ሰላም፣ እንዴት ናችሁ? ይሄ እንግዲህ IMF 20ኛው ነው። በ IMF ተከታታይ የማቀርበው ቪዲዮ ላይ 20ኛው ቪዲዮ ነው። እና እንግዲህ አሁን ያለሁት fiscal federalism, fiscal policy consideration for medium term የሚለው ነው። ማለት ሁለቱን የ monetary እና የ parallel market ኡን ክፍል ጨርሰን ሶስተኛውን ክፍል ጀምረናል ማለት ነው። የመንግስት የበጀት ጉዳይ ነው። እንግዲህ በበጀት ቀመር ውስጥ ዋናው ፍትሐዊ የሀብት ክፍፍል መፍጠር ነው እሳቤዎች። እንደ abstract ነገሯ እዚህ ጋር ያለችው እሳቤው ያው እንግዲህ አሁን ዝም ብለን በብሔር ፖለቲካ ምናምን ተመሰቃቅለን የተለያየ ነገር ብንፈጥርም እሳቤው ምንድን ነው? በሀገር አቀፍ ደረጃ ሀብት ሰብስቦ like ነው አቅም ፈጥሮ ግብር ሰብስቦ ያንን ግብር ደግሞ እድገትን ሊያፋጥንና የበለጠ ሊያሳልጥ በሚችል መልኩ በፍትሐዊነት እንደገና ወደ በሀገር ደረጃ መበተን ነው። ወደ ተለያዩ ክልሎች በፍትሐዊነት ማለት ተገቢነት ባለው የህዝቡን ቁጥር like ነው ፍላጎት ወዘተ ባማከለ መልኩ ሀብቱን እንደገና ማከፋፈል በሚል ነው። እነዚህ ነገሮች ግን አንዳንድ እክሎች አሉበት ነው። አሁን ጠቅለል አድርገው ካስቀመጡት አንዳንድ እክሎች አሉበት እና ማሻሻል ይቻላል። ለምሳሌ በየክልሉ በየቦታው ነው። አንድ ግለሰብ ከተለያየ ቦታ ገቢ ካለው የተለያየ ቦታ ነው የሚከፍለው። ቁጥጥር አለባቸው ክልሎች እንዳይበደሩ ፋይናንስ ሚኒስትሩ ማለት ነው የገንዘብ ሚኒስትሩ ይቆጣጠራቸዋል። የውጭ እርዳታ ቀጥታ እንዳያገኙ እንደዚህ አይነት ነገሮች አሉ። እና እንደዚህ አይነት ነገሮች ስላሉ በተቻለ መጠን የበጀቱን ችግር ለመፍታት ማለት ነው የፍትሐዊነቱና ተገቢነት distribution ኑን ለማሻሻል እነዚህን ችግሮች መፍታት ያስፈልጋል ነው። እኔ ግን እንግዲህ እንዳልኩት የዚህ ማለት እንትን ነው፣ ሀገራችንን ስናዋቀር ኢኮኖሚያዊ እድገትን ታሳቢ ባረገ መልኩ አላዋቀርንም። ኪስ የለንም፣ ግን ታሪካዊ ቁርሾ፣ በደል ምናምን like ነው እንትን ነው የሆነ ተባብረን አብረን ድህነትን አሸንፈን እንውጣ አይደለም። Like ነው በሌላ በቃ በቁጣ ነው፣ በንዴት ነው ምናምን ላይ የተመሰረተ አወቃቀር like ነው። ያንን ቁጣ ለማርገብ የሚደረግ ጥረት ነው የሚመስለው። ነገር ግን ምንም አያረግም ነው like ነው። ቁጣችንን ትተን of course ምንድን ነው like ነው የፍትህ ጥያቄ አለ ምናምን አለ ምናምን አለ። ግን የፍትህ ጥያቄ በምንድን ነው የምትመልሰው? በዲሞክራሲ ነው? በነፃነት ነው? አይደለም። ሌላ በምን ትመልሰዋለህ ነው? ገብቷችኋል? Like ነው አሁን ጥያቄው የፍትህ ከሆነ የፍትህ ጥያቄ in a sense ምንድን ነው? ራሴን ማስተዳደር አለብኝ፣ እኩል represent መደረግ አለብኝ፣ ወዘተ ወዘተ ነው ጥያቄው። ያንን ከዲሞክራሲያዊ ከነፃነት ዲሞክራሲያዊ መንገድ ውጭ በአግባቡ like ነው በተለይ ከኢኮኖሚያዊ ግብህ ጋር ሊስማማ በሚችል መልኩ የምትፈታበት መንገድ የለም ነው። ሌላው መንገድ በሙሉ ድህነትን የሚፈለፍል ነው፣ ድህነትን የሚያስቀጥል ነው። ምክንያቱም የክልሎች አወቃቀር እኔ እንደምረዳው ነው የምላችሁ የዜጎችን ተጠቃሚነትና ብልጽግና በሀገር ደረጃ like አሁን ስንል የሆነውን ክልል አሪፍ የማድረግ አንዳንዱ ክልል በቃ በጣም ተዝረጥርጦ ዝሆን መስሏል። አንዳንዱ ክልል ደግሞ ቀጭኔ ይመስሏል። እና እንትንን like ነው ማዕከል ያደረገ አይደለም። ሀገር የሚመሰረተው ኢኮኖሚያዊ ተጠቃሚነትን ለማረጋገጥ primary objective ነው ማለት። ከዛ አብረው የሚመጡ ነገሮች አሉ። እንደዚህ አይነት ታሳቢነት የለም። ስለዚህ primary የሀገር ማዋቀሪያ ሰነድ መሆን ያለበት የጋራ ተጠቃሚ like ነው። አሁን ራሱ እንኳን ስራ ላይ ያለው ህገ መንግስት እንደሚለው አንድ የጋራ ማህበራዊ ኢኮኖሚ መፍጠር፣ ያ ለምን ዝም ብሎ አንድ የጋራ ማህበራዊ ኢኮኖሚ ለመፍጠር አይደለም። Like ነው ጠቅላላ national ድህነትን የመስበር የማሸነፍ አቅምን ለመፍጠር ነው። እና በዛ ስላልተዋቀረ ነው። እኔ አሁን ለምሳሌ መጠራጠር አለ፣ የውጭ ጣልቃ ገብነት ይፈራል፣ ባንዳነት ይፈራል like ነው። ስለዚህ control ያለ ይመስላል ነው። እና ያንን ልናስወግድ የምንችለው የሚያስተማምነን የሀገር ውቅር ስንፈጥር ነው የሚል እምነት አለኝ ለማለት ነው። እንግዲህ መግቢያው ላይ ያሉትን እሱን ነው። እና እንዳልኳቸው አራት ክፍል አስቀምጠዋል። ታሪካዊና አሁን ያለው ገጽታ ምን ይመስላል፣ የበጀት ስብጥሩ ቀመሩ ማለት ነው። ሌላው ለክልሎች እንዴት ልናሻሽላላቸው እንችላለን፣ ምን ተግዳሮት አለ እና macroeconomic implication ኑ ምንድን ነው የሚሉ ነገሮች ናቸው የሚያነሷቸው። So እንግዲህ first A ብለው ያስቀመጡት ማለት ነው main characteristics of intergovernmental relations in historic and regional context ማለት እንግዲህ intergovernmental የሚሉት በፌዴራል መንግስቱና በክልል መንግስታት መካከል ያለውን ይመስለኛል። ምክንያቱም ከበጀት አንጻር እኔ ቀጥታ በፌዴራል መንግስቱና በክልል መንግስታት መካከል ነው እንጂ horizontal የሆነ relationship ያለ አይመስለኝም። በበጀትን በተመለከተ ነው የምላችሁ። ሊተጋገዙ ሊደጋገፉ ምናምን ይችላሉ። ግን ይህ ነው like ነው ቀጥታ በበጀት ጉዳይ ቀጥታ ክልል ከክልል ጋር የሚገናኙ አይመስለኝም እና like ነው vertical ነው የሚመስለኝ ነው። ከታሪካዊና ከክልል አውድ አንጻር ዋና ዋና ገጸ ባህሪያቶቹ ምንድን ናቸው? የመንግስት ለመንግስት ግንኙነቶቹ ማለት ነው፣ የፌዴራል መንግስትና የክልል መንግስታት ነው። The process of fiscal decentralization in Ethiopia started 3 decades ago። እንግዲህ በኢትዮጵያ ውስጥ የበጀት decentralization ወይም ያለማማከል፣ በጀትን እንዳይማከል የማድረግ እና ማለት ክልሎች የራሳቸው autonomous የሆነ sovereign budget right እንዲኖራቸው የማድረጉ ነገር ከ3 አስርት ዓመታት በፊት ነው የተጀመረው ነው የሚሉት። Foundational elements of revenue sharing, regional self governance, spending mandates and fiscal responsibility are enshrined in the national constitution approved in December 1994። ስለዚህ እንግዲህ ገቢን የመጋራት ነገር፣ የክልል መንግስቶች ራስን በራስ የማስተዳደር ነገር እና እንግዲህ አንዱ ራስን በራስ ማስተዳደር በምንድን ነው የሚገለጸው? ገቢያችሁን ማለት ከ central እንደዚህ አድርገህ ለዚህ አውለው ምናምን budget approval፣ ለምሳሌ እንደዚህ እንደዚህ ላደርግ ነው፣ ይሄን ልገዛ ነው፣ ላደርግ ነው ብላችሁ budget approval አጠይ ማለት ምንድን ነው? እንዲህ እንዲህ ላረገው ነው፣ በጀቴን እዩልኝ፣ በጀቱ ኦዲት ይደረግ ወዘተ የሚባል ነገር የለም። ይሰጣችኋል። You spend as you see fit። ከዛ ላ እንግዲህ በሚቀጥል like ነው auditing የለም። ለምሳሌ መጥቶ ፌዴራል መንግስቱ ኦዲት አያደርጋችሁም አይነት ነገር። Fiscal responsibility የራሳችሁ ነው። የበጀት ኃላፊነቱ የክልሎቹ የራሳቸው ጉዳይ ነው። Are enshrined ወይም በህገ መንግስቱ ጸድቀዋል። 1994 ላይ በወጣው ህገ መንግስት ማለት በሀገር ደረጃ የሚሰበሰበውን ገቢ በጋራ ለመከፋፈል፣ ክልሎቹ ራሳቸው ራሳቸውን እንዲያስተዳድሩ፣ በጀታቸውን በሚመስላቸው መልኩ በስራ ላይ እንዲያውሉና እና ደግሞ responsible እንዲሆኑ፣ በአግባቡ ነገሩን እንዲያደርጉት በህገ መንግስት ደረጃ የተደነገገ ነው። Ethiopia's federal structure reflect ethnic or linguistic groups with considerable variation in terms of land area, population, economic development and urbanization። ማለት ሲከፋፈል main focus ኡ እንዳልኳችሁ ቅድም ነው ethnic and linguistic groups ላይ። ክልሎቹ የተመሰረቱበት በቋንቋና ቋንቋን ብቻ ሳይሆን ደግሞ ማለት ነው ይቅርታ፣ በነገድ ማንነት ላይ እና በ linguistic influence ምናምን ነው፣ እንደዚህ ተደብለው ነው የተከፋፈሉት። ስለዚህ ያም በመሆኑ ስፋ አንዳንዱ ክልል በጣም ሰፊ ነው፣ አንዳንዱ ክልል ጠባብ ነው። እንደዚህ እንደዚህ አይነት like ነው የተለያየ አይነት ባህሪ ያላቸው unbalanced ነው distribution ኑ በ population፣ በኢኮኖሚ ልማት፣ በ urbanization ፍጹም የተለያየ ባህሪ ያላቸው እንትኖች ናቸው ያሉት ነው ክልሎች ነው ያሉት። እኔ አሁን እሱን ነው የምላችሁ፣ እሳቤው ውጤታማ የሆነ ማለት በሀገር ደረጃ ድህነትን የማሸነፍን አቅም የመገንባት እና like ነው ሰዎች በሰፈሩበት ቦታ ራሳቸውን በጥሩ አድርገው govern እንዲያደርጉ በሚል እሳቤ አይደለም። በማንነት ፖለቲካ እሳቤ ነው መከፋፈሉ የተደረገው። ስለዚህ ኢኮኖሚ secondary objective ነው፣ ወይንም ኢኮኖሚው እንዲያውም ያንን ዓላማ ለማሳካት ነው ኢኮኖሚ በሙሉ የሚካሄደው። ያ ሲሆን ገበያ ሊሆን አይችልም። ገብቷችኋል? ገበያ መር ሊሆን አይችልም። Fairness አይኖረውም። ጠበኛ ነው የሚሆነው። Like ነው hostility ነው እኔ እንደምረዳው። በዛ መልኩ ካዋቀርከው የሰው እንትን ላይ ወጥቷል፣ እኔ እንደሚመስለኝ ማለት ነው። እሱን ማስተንፈስ የሚያስፈልግ ይመስለኛል። እንዴት ነው የሚደረገው? እሱ እንግዲህ ከባድ ጥያቄ ማለት ከባድ ነው ወይም አይደለም። ኢህአዴግም የሚፈርስ አልመሰለንም ነበር፣ ፈርሶ አይተናል። እና በዚህ በ ethnic እና በ linguistic group ላይ ስለተከፋፈለ ከቆዳ ስፋት ነው ከቆዳ ስፋት አንጻር፣ ከህዝብ ቁጥር አንጻር፣ ከኢኮኖሚያዊ እድገት አንጻር እና ከከተሜነት አንጻር የተለያየ ዝብርቅርቅ ያለን ወጥነት የለውም ነው፣ ገብቷችኋል። ምክንያቱም እሳቤው እንትን አይደለም ነው፣ linguistic እና ethnic ስለሆነ እንደዚህ አይነት ዝብርቅርቅ አለው። እነሱ በዛ መልኩ ባያነሱትም ግን እኔ fundamental ችግር ነው። በዚህ ስብጥር ትርጉም ያለው የ fiscal policy ምንድን ነው? ስለ fiscal policy የምናወራበት ምክንያት ግብር ለምንድን ነው የሚሰበሰበው? ሀገር ለማልማት እኮ ነው። ገብቷችኋል? ሀገር ለማልማት፣ ሌላ ዓላማ የለውም። ሀገር ለማልማት፣ ሀገር ለመገንባት፣ ህዝብ ለመጥቀም ነው። ግን በእኛ ሀገር አሁን ባለው እሳቤ ህዝብ መጥቀም ማለት ዋናውና ትልቁ ጥቅም የቋንቋና የነገድ ክልሎች መስርቶ እንደፈለጉ እንዳሻቸው እንዲሆኑ መተው ነው። እሱ ነው በቃ ultimate ጥቅም፣ ultimate constitutional objective። እንዲህ አይነት constitutional objective ግን የትም አያደርስም ነው ማለት ድህነትን እንዳልኳችሁ ወይ ተገንጥለን አልተገነጣጠል፣ ገብቷችኋል? ወይ ቆመን አልቆምን፣ ወይ አልገባ ወይ አልወጣ፣ የሆነ በር ላይ የቆመ ሰው ታውቃላችሁ። እና የትም አትደርስም። እንደዚህ የሆነ ከኢኮኖሚ እንትን አኳያ ነው የምላችሁ። ወይ አልገባ ወይ አልወጣ፣ ወይ አትገባ ወይ አትወጣ። አይ ለጊዜያዊ ነው፣ ከእንትን ካለ በኋላ በኋላ ላይ ኢኮኖሚ እንትኑን ያመጣል እንኳን ብትሉ እሺ like ነው disruptive ነው። አሁን ለጊዜው ነው ትንሽ መረባበሽና አለመረጋጋት የሚፈጥረው። በኋላ ላይ መስመር መስመር እየያዘ ሲሄድ እየተስተካከለ ሄድ እንዲያውም ባሰበት ነው። እንደ ገብቷችኋል። ሰርቷል። አንዳንድ ነገሮች ማለት በፊት ከነበሩት ለውጦች አምጥቷል። ለውጥ ያመጣው ግን በብሔር ስለሆነ አይደለም፣ ፌዴራሊዝም ስለሆነና ተወደደም ተጠላም ቢያንስ like ነው self administration like ነው despite it of ነው like ነው የፌዴራሊዝም ጥቅም ነው ያስቻለው እንጂ የ ethnic federalism ጥቅም አይደለም የመጡትንም መልካም ለውጦች ያመጣው። ሀሳቤ ግልጽ ከሆነ ማለት ነው። እኔ ይመስለኛል instead of ethnic federalism like ነው normal economic federalism ተከትለን ቢሆን ኖሮ የበለጠ የበለጠ growth ማለት ነው like ነው ብዙ ብዙ ለውጥ ሊያመጣ ይችል ነበር። ምክንያቱም እሳቤውና ትኩረቱ ምን ይሆናል? Like ስናዋቅረው ራሱ መጀመሪያ ኢኮኖሚ አቅሞችን capitalize ማድረግ ላይ ምናምን አድርገን ስለምናደርገው ለአስተዳደር ይመቻል፣ ነፃነት ይኖረዋል። Capital labor በቀላሉ move ያደርጋል። ሰዎች እዚህም እዛም እዛም invest ማድረግ ይችላሉ። እዚህም ይንቀሳቀሳሉ፣ እዚህ ሳይመቻቸው ከተማ ይቀይራሉ፣ ወዘተ ወዘተ። አሁን እኮ እንትን ነው ሰውን አፈራርተህ አጠላልተህ አሰጋግተህ ነው እንደዚህ ያቆምከው። ስለዚህ እንዴት አድርገህ ትሰራዋለህ? አይሆንም። እና እሱ ነው እንግዲህ። From the initial setup of nine states, the number of federal constituencies expanded over time to 12, with the most recent change in 2023, with three new regions formed from the previously Southern Nations, Nationalities and Peoples Region. እንግዲህ ሲጀምሩ ዘጠኝ ክልል ሆኖ ነው የጀመረው። I think አሁን ሶስት ተጨምሯል ነው። ከእነዚህ እንግዲህ ሶስቱ የመጡት ከበፊቱ SNNP ወይንም የደቡብ ህዝቦች ክልል ማለት ነው። የደቡብ ብሔር ብሔረሰቦች እና ህዝቦች እንትን አይመስላችሁም? የሆነ ብሔር የሚባል የሆነ species፣ ብሔረሰብ የሚባል የኢህአዴግ የብሔር ብሔረሰቦችና ህዝቦች መብት ነው ይላል። ብሔር የሚባል የሆነ species፣ ብሔረሰብ የሚባል ሌላ species፣ ሌላ ደግሞ people SNNP ብለው ከዛ ክልል ሶስት ወጥተዋል። አዲስ ነው እንግዲህ ይመስለኛል። አሁን ሐዋሳ አለ። ሐዋሳ ነው አይደለም፣ ሲዳማ ማዕከላዊ ማለት ሲባል ሰምቻለሁ። ማዕከላዊ ኢትዮጵያ፣ ሌላኛው ሌላ የቱ እንደሆነ አላውቅም። እነዚህ ሶስት እንግዲህ ሌሎች ሶስት ክልሎች ተጨምረዋል ማለት ነው። Already exist በሚያደርጉት ሶስቱ ላይ 2025፣ 2023 ዓ.ም. ሌሎች ሶስት ክልሎች ከዛ ከቀድሞ የደቡብ ብሔር ብሔረሰቦች ክልል ወጥተው ሶስት ተጨምረዋል ነው። Ethiopia's two largest cities, Addis Ababa and Dire Dawa, are under federal government destruction, sorry, jurisdiction. እንግዲህ ሁለቱ ትልቁ የኢትዮጵያ ከተሞች ድሬዳዋ ነው። አይገርምም? Like ነው ከፍተኛ ነው ማለት ነው። Census ኡን አላየሁትም፣ like ነው ማየት ችል ነበር actually። የድሬዳዋ ህዝብ ቁጥር ከሌሎቹ የኢትዮጵያ ከተማዎች ህዝብ ቁጥር ይበልጣል። እንግዲህ ትልቁ ከተማ እሱ ነው ከአዲስ አበባ ቀጥሎ ነው የሚሉት። እነዚህ አዲስ አበባና ድሬዳዋ ግን በፌዴራል መንግስት ስር ናቸው። ስለዚህ እንግዲህ እንትን አሁን municipal አሁን አዲስ አበባ እንግዲህ እንደ ክልል አይደለም አይደል run የሚያደርገው፣ እንደ ክልል አይደለም። Because እንትን እኮ ነው፣ ክልል ከተደረገ የፌዴራል መንግስቱ መቀመጫ ነው። ገብቷችኋል? ስለዚህ ክልል ከተደረገ እና የፌዴራል መንግስቱ መቀመጫ ስለሆነ አዲስ አበባ እኔ እንደው ሲመስለኝ ነው ማላችሁ፣ ከህገ መንግስቱ አንጻር አንስታችሁ ስታዩት አዲስ አበባ አሁን ምንድን ነው ከዲሲ ጋር ሊያነጻጽሩላችሁ ይፈልጋል። ዲሲ ስሙ ራሱ እንደሚለው district ነው። This is ሸዋ ነው፣ ሰፊ ነው፣ በጣም ትልቅ ነው። እና ክልል ከተደረገ ፌዴራል መንግስቱ መቀመጫው እዚህ ስለሆነ ክልል ከሆነና authority ካለው undermine ሊያደርገው ይችላል። ገብቷችኋል? አሁን ለምሳሌ የአዲስ አበባ ከተማ ፖሊስ በራሱ ቁጥጥር ስር ይሆናል። የክልል ፕሬዚዳንት ይኖረዋል፣ ወዘተ ወዘተ እና ፌዴራል መንግስቱን የስልጣን ሽሚያ ይፈጥራል። ገብቷችኋል? ምክንያቱም ያው የኢትዮጵያ ልብ ያለው እዚህ ጋር ስለሆነ እሱን ከያዛችሁት ሌላው ዝም ብሎ ነው ተንተፋትፎ ይሞታል በሚል ነገር ነው። ስለዚህ ክልልም እንዳይሆን ፈልገዋል እና ሀሳቡ እንደዛ ነው። እና እንደዚህ አድርጎ መክበብ ምናምን ልዩ ጥቅም ምናምን አዲስ አበባ እንደ አዲስ አበባ የኢትዮጵያ ልብ ስለሆነ እና ደግሞ ፌዴራል መንግስቱም እዚህ ውስጥ ስለሆነ ያለው ፌዴራል መንግስቱን አቅም ላለመንሳት እና መንግስቱን ላለማንሳፈፍ ይመስላል እንደዚህ አይነት ነገር ውስጥ የገቡት። Anyway አዲስ አበባና like ነው እንዴት አሁን ይሄ ገብቷችኋል? ለምንድን ነው አሁን እንደዚህ አይነት ነገር ውስጥ ራሱ ውጥንቅጥ ውስጥ ምንገባው? ገብቷችኋል? ፌዴራል መንግስቱ ለምንድን ነው እንደዚህ አይነት ስጋት ውስጥ የሚገባው? እንደዚህ አይነት ስጋት ውስጥ የሚገባው ሀገሩን ራሱ ያዋቀርንበት መንገድ መተማመንን የሚሽር ነው። ገብቷችኋል? Like ነው ለጋራ ዓላማ እንዳልኳችሁ ወይ ገብተን አልገባን ወይ ወጥተን አልወጣን የሆነ አጭልግ ነው የሆነው። ስለዚህ በቃ የሆነ እንደዚህ በመተማመን ላይ የተመሰረተ አይደለም እና ያ ይመስለኛል። Anyway ሁለቱ አዲስ አበባና ድሬዳዋ በፌዴራል መንግስት ስር ናቸው ነው እንግዲህ ፌዴራል ክልሎች ማለት ነው። ሁለተኛው እንግዲህ የሚያነሱት ነገር "A distinctive feature of Ethiopia's fiscal federalism is the split of revenue raising powers between federal and regional governments according to tax sources." እንግዲህ ለምን ልዩ ጠባይ እንዳለችው አልገባኝም። Ethiopia's fiscal federalism is the split of revenue raising powers ገቢ federal and regional governments እንደ tax ማለት እንደ according to tax sources. Okay, maybe revenue categorized as federal, state or joint. The federal government has an exclusive right to tax internal trade, domestic indirect taxes, VAT and excise are split according to joint revenue sharing formula, while regional governments collect direct taxes, including personal income tax and certain royalties and fees based on table 1. For taxes not mentioned explicitly, the Constitution includes a mechanism to establish revenues assignment, two-thirds majority vote of the joint session of the House of Federation in like this mechanism. እኔ ለምን distinctive feature እንዳለችው አልገባኝም። To be honest, distinctive feature ማለት እንግዲህ ልዩ መለያ ጠባይ እንደማለት ነው። ልዩ መለያ ጠባይ የኢትዮጵያ like ነው የ fiscal federalism ወይንም የበጀት ፌዴራሊዝም ልዩ መለያ ጠባዩ ገቢ በመሰብሰብ ጉዳይ ላይ ገቢ የመሰብሰብን ጉዳይ ክልል መንግስታትም የፌዴራል like ነው ምንድን ነው የሚባለው የክልል መንግስታትም እና የፌዴራል መንግስቱ በተለያየ መልኩ የሚሰበስቡት መሆኑ ነው። እና አሁን ለምሳሌ ስታብራራው ሲያብራሩት ወይም revenues are categorized as federal, state or joint። ገቢዎች በሶስት ይከፈላሉ ነው። የፌዴራል ይባላል፣ የክልል ይባላል፣ በጋራ የሚሰበሰቡ ተብሎ ይቀመጣሉ። ከዚህ የተለየ አለ ወይ? I'm not sure, to be honest, like ነው፣ like ከዚህ የተለየ አለ ወይ? The federal government has an exclusive right to tax international trade. Domestic indirect taxes, VAT and excise are split according to joint revenue sharing formula። ለምሳሌ የፌዴራል መንግስቱ exclusive ዓለም አቀፍ ንግዶችን like ነው ቀጥታ ማለት እንግዲህ import export ኦችን ማለት ነው፣ ቀጥታ tax የሚያደርገው እሱ ነው። ስለዚህ import export ስታደርጉ ታክሱን በሙሉ የሚወስደው ፌዴራል መንግስቱ ነው። Domestic indirect taxes ውስጥ ደግሞ ቫት እና ኤክሳይሶች ሲኖሩ ቀጥታ ያልሆኑ ታክሶች በ revenue sharing formula መሰረት ክልልና ፌዴራል መንግስታት ይከፋፈሉታል። የሆነ ቀመር አላቸው። Table 1 ላይ ማለት እናየዋለን። Are split according to joint revenue sharing formula, while regional governments collect direct taxes, including personal income tax and certain royalties and fees። ክልል መንግስታት ደግሞ like ነው personal income tax ን ጨምሮ የግል ገቢ ግብርንና royalty ዎችን ወዘተ እንዲሁም ክፍያዎችን መሰብሰብ ይችላሉ ነው። ለምን it becomes distinctive feature? I don't know, like ነው what makes it distinctive is a question I have to find out. Alright, distinctive የሆነበት ምክንያት ምንድን ነው የሚለውን እንግዲህ የምናየው ይሆናል። Table 1 ያሉት እነዚህ ናቸው እንግዲህ። ኢትዮጵያ taxation powers of federal and regional government፣ federal power of taxation፣ ቀጥታ እንግዲህ የፌዴራሉ taxation መብቶች ወይም ስልጣኖች to levy and collect፣ እነዚህን የሚከተሉትን ግብሮች መጣልና መሰብሰብ ይችላል ነው። አንደኛው custom duties, taxes, other charges on imports and export። ስለዚህ ቅድም እንዳልነው ቀረጥ፣ ግብር እና ወዘተ ሌሎች ክፍያዎችን በሙሉ በ import ና export ላይ ይሰበስባል። Income tax on employees of federal government and international organizations፣ የዓለም አቀፍ ድርጅቶችንና የፌዴራል like ነው የፌዴራል መንግስቱን ሰራተኞች የገቢ ግብር የሚሰበስበው ፌዴራል መንግስቱ ነው። የውጭ ድርጅቶች በሙሉ ለፌዴራል መንግስት ነው የሚከፍሉት። Income profit and sales, income, profit, sales and excise taxes on enterprise owned by federal government፣ ራሱ own የሚያደርጋቸው፣ federal government ኡ ራሱ own የሚያደርጋቸው ድርጅቶቹ ላይ income tax፣ profit tax፣ sales tax like ነው ይሰበስባል ነው። እሱ ነው ራሱ ነው የሚሰበስበው ራሱ own የሚያደርጋቸው ላይ። ለምንድን ነው own የሚያደርጋቸው? እንግዲህ የሚያከራክር ነው። አሁን ከኢኮኖሚ እድገት አኳያ እንዳልኳቸው አሁን እንደዚህ state like ነው። ለምሳሌ የአየር መንገድን ግብር እሱ ነው የሚወስደው ማለት ነው። Like ነው እንደዛ ነው። Like ከእነሱ አሁን የአየር መንገድ፣ የቴሌ፣ የመብራት ኃይል ምናምን ግብር የሚወስደው እሱ ነው። Taxes on income of air, rail and sea transport services, sorry, taxes on incomes and winning from national lottery and games of chances፣ ብሔራዊ ሎተሪ እና እንደዚህ like ነው በአጠቃላይ እጣ የሚያወጡ ነገሮች ላይ እሱ ነው ግብር የሚሰበስበው። የባቡር፣ የአየር እና የባህር ትራንስፖርቶችም ላይ ከሚገኙ ገቢዎች ግብር የሚሰበስበው እሱ ነው። Tax on income houses and properties owned እና own የሚያደርጋቸው ንብረቶችና ቤቶች ካሉ፣ ፌዴራል መንግስቱ በባለቤትነት የሚያስተዳድራቸው ንብረቶችና ቤቶች ካሉ ከእነሱም ላይ ከሚገኝ ገቢ ግብር ታክስ የሚወስደው እሱ ነው። Fees and charges related to license issued and services rendered by organs of federal government፣ like መንግስታዊ አገልግሎት ሲሰጥ እንደ ፌዴራል መንግስት የሚቀበላቸውን ክፍያዎችን የሚወስደው ለራሱ ነው። Monopoly አገሪቱ ውስጥ ካለ የ monopoly tax ይወስዳል እና የቴምብርም ቴምብር ሲሸጥም የፌዴራል stamp duties የቴምብር ቀረጥም እሱ ነው የሚወስደው ነው፣ የፌዴራል የሆኑትን ማለት ነው። State power of taxation: to levy and collect income taxes on employees of state and private enterprises። በክልላቸው ውስጥ ደግሞ ክልሎቹ የክልላቸው መንግስት ሰራተኛ ሆነ like ነው የግለሰብ ድርጅቶች ሰራተኛ ከሆነ፣ የውጭ ድርጅት ካልሆነ ክልላቸው ውስጥ ካለው ሰው የሚወሰደው የገቢ ግብር ለክልሉ መንግስት ነው የሚገባው ማለት ነው። Fees for land and usufructuary, like the first time when I heard such a word, usufructuary. So fees for land usufructuary rights እንግዲህ እኔ መጀመሪያ like አንብቤዋለሁ። ይገርማችኋል አንዳንድ ነገር it's amazing, like I have reviewed this paper። እዚህ ጋር ግን መጣችሁ ስታነቡት like ነው ምንድን ነው የሚባለው ስትናገሩት ደግሞ አሁን usufructuary የሚለውን ቃል ሰምቼውም አላውቅም ከዚህ በፊት። It's new, completely new word እና pronounce ማድረግ ትንሽ አንተባትቦኝ ነበር። ግን define አድርጌ እንግዲህ እንዳየሁት እንትን ነው የሰው ሰው ቤት አከራዩልኝ ብሎ ሲሰጣችሁ ማለት ነው እና ታከራዩለታላችሁ እና income ኡን ሰበስባላችሁ። ወይም ቤቱን እያከራየ ተጠቀም ብሎ ሲሰጣችሁ እና ቤቱ የእናንተ አይደለም ግን እናንተ operate ታደርጉታላችሁ ማለት ነው። እንደዛ በሚሆንበት ጊዜ ክልሉ ነው taxation የሚሰበስበው ይላል። Income in private farmers and farmers incorporated። በአጠቃላይ እንትኑን ብንተወው ነው የምላችሁ፣ ዝርዝሩን like ነው ተሰላችቼ አይደለም። እስኪ እንሂድበት። Income in private farmers and farmers incorporated in cooperative association ከገበሬዎች የሚሰበሰበውን የሚወስደው ክልሉ ነው። Profit and sales tax on individuals traders carrying out business within their territory ክልላቸው ውስጥ ከሚሰራው ሰው እነሱ ክልሎቹ ናቸው የሚሰበስቡት። Income from transport services rendered on waters within their territory like ነው within their income from transport በውሃ ላይ የሚደረጉ አገልግሎቶች የሚሰጡ ካለ፣ በክልል ውስጥ የሚደረግ ከሆነ፣ ቢዝነሶች እንዳለ ክልል ውስጥ operate የሚያደርጉ ከሆነ income tax ኣቸው የሚወስደው ክልሉ ነው እስካሁን ካለው እንግዲህ ስናየው ማለት ነው። Taxes on income derived from private houses and other properties within the state and rent on houses and properties they own, the same thing. የግል ቤት ካላችሁ ወይንም ደግሞ and rent on houses and properties they own ንብረት ወይም ቤት የምታከራዩ ከሆነና ከዛ income የምታገኙ ወይም ገቢ የምታገኙ ከሆነ ግብሩን የምትከፍሉት የገቢ ግብሩን ለክልሉ መንግስት ነው። Profit, sales, excise and personal income taxes on income on enterprise owned by regional state። ክልሉ መንግስት ደግሞ የራሱ የሆኑ ተቋማት ካሉት፣ የንግድ ተቋማት ካሉት እንግዲህ ሊከፍት ይችላል ነው፣ የተለያዩ ተቋማት ሊከፍት ይችላል የንግድ። እንደዛ ካረገ ከነሱ ላይ tax የሚወስደው በመንግስት own በራሱ በክልሉ መንግስት own የሚደረጉ የንግድ ድርጅቶች ካሉ ከነሱ ላይ የሚገኘውን income ሆነ excise tax፣ sales tax፣ profit tax ወዘተ ክልሉ ነው የሚወስደው ነው። Taxes on income derived from mining operations and royalties and land rentals on such operations በማዕድን ቁፋሮ ምንድነው incomes derived from ማዕድን ቁፋሮ፣ royalties ማለት እንግዲህ royalty ምንድነው? የተለያዩ ለምሳሌ እንደ dividend ምናምን አይነት ነገሮች ወይንም የንግድ ስም ወስዳችሁ አሁን የዛ ንግድን ስትጠቀሙ፣ ለምሳሌ የንግድ ስማችሁን ሸጣችሁት ሰው በእናንተ በዛ ንግድ ስም ተጠቅሞ ሲከፍላችሁ ከዛ ላይ የሚወሰደውን ግብርም፣ መሬት ሲከራይ ከነዚህ ነገሮች የሚወሰደውን ግብር፣ fees and charges relating to license issues and services rendered ፈቃድ ሲሰጣችሁ፣ ፈቃድ ሲያድስ፣ አገልግሎት ሲሰጥ ወዘተ የሚወስዳቸውን ክፍያዎችም ለራሱ ነው የሚያደርገው። እንደዚሁም የደን ሀብቶችን ስትጠቀሙ የምትከፍሉትን ክፍያ ለእሱ ነው የምትሰጡት በክልል ውስጥ እስካለ ድረስ። በጋራ የሚጥሏቸው ደግሞ ክልሎችና እንትኖች profit, sales, excise, personal income tax on enterprises በጋራ የመሰረቱት ክልልና ፌዴራል መንግስታቱ የመሰረቱት በጋራ የመሰረቱት የንግድ ድርጅት ካለ profit tax ኡን የሽያጭ ማለት የትርፍ ግብሩን፣ የሽያጭ ግብሩን፣ excise tax ኡን እና የግል ገቢ ግብሩን አብረው ነው እኩል ይካፈላሉ ማለት ነው። Taxes on profits and sales of companies on dividends due to shareholders እንግዲህ የ share dividend ሲከፈል በጋራ ይወስዱታል ነው የሚለው። ከ dividend ላይ የሚደረጉ which is across the nation ነው ወይስ በክልሉ ነው? I don't know። በክልል በየክልሉ ባለው ኦፕሬሽን ይመስለኛል።
Taxes on incomes derived from large scale mining and all petroleum and gas operations and royalties on such operation። ትልልቅ የሆኑ industrial level like ነው በ industrial level የሚደረጉ የተፈጥሮ ሀብት ፍለጋዎች፣ ለምሳሌ ወርቅ ማውጣት ዝም ብሎ አሁን በጥቃቅንና አነስተኛ ሲሰራ አይደለም፣ በትልቁ በእንትን ነገር ደረጃ ሲሰራ የሆነ ክልል ላይ ቢሰራና እዛ ክልል አሁን ለምሳሌ እንበልና ኦጋዴን ነዳጅ ተገኝቶ ቢወጣ እና ነዳጁ ቢሸጥ like ነው እዛ ላይ የሚገኘውን ግብር ለሁለት ይካፈሉታል ማለት ነው። ፌዴራል መንግስቱና የክልል መንግስቱ ማለት ነው። ወይንም የወርቅ አውጪ በትልቅ ድርጅት ደረጃ ወርቅ ማውጣት ቢጀምር ክልሉና የሚወጣበት ክልልና ፌዴራል መንግስቱ በጋራ ይካፈሉታል ነው። እነዚህ ናቸው እንግዲህ። እና unique ነው ለምን እንዳለች ዝም ብዬ check አድርጌው ነበረ like ነው አሁን like እና ስረዳው like ነው የክልል ይሄንን እንደዚህ አይነት ግብሮችን እገሌ ነው የሚሰበስበው፣ የክልል መንግስት ነው የሚሰበስበው፣ እንደዚህ አይነት ግብሮችን ደግሞ ፌዴራል መንግስቱ ነው የሚሰበስበው ብለው ይለያያሉ። ያ ልዩነት ግን unique ነው ለኢትዮጵያ። ገርሞኛል መሰላችሁ። አንዳንድ ነገር ዝም ብላችሁ accept ታደርጉትና አሁን ወይንም በጉዳዩ ላይ እንግዲህ expert ካልሆናችሁ በስተቀር detail when you pay attention like ነው ልዩነቱን የምታዩት። እና አሁን distinctive feature ነው የኢትዮጵያ ለየት የሚል ነው የሚለው። አሁን ለምሳሌ employee ሰራተኛ የመንግስት ሰራተኛ ከሆነ የፌዴራል መንግስት ሰራተኛ እና የክልል መንግስት ሰራተኛ ተብሎ ለሁለት ይከፈልና የፌዴራል መንግስት ሰራተኛ ከሆነ የእሱን ግብር የሚወስደው፣ ከእሱ ደሞዝ ላይ የሚወሰደውን ግብር የሚወስደው የፌዴራል መንግስቱ ነው። የትም ይስራ ሰውየው፣ ለምሳሌ መቀሌ ይስራ፣ ባህር ዳር ይስራ፣ ሐዋሳ ይስራ፣ wherever, it doesn't matter፣ የመንግስት ሰራተኛ እስከሆነ ድረስ ከደሞዝ የፌዴራል መንግስት ሰራተኛ እስከሆነ ድረስ ከደሞዝ ግብሩ ላይ የደሞዝ ግብሩን መንግስት ፌዴራል መንግስቱ ነው ገቢ አድርጎ የሚወስደው። በሌላ አንጻር ደግሞ ሰውየው የክልል መንግስት ሰራተኛ ከሆነ የአማራ ክልል ሊሆን የትግራይ ክልል፣ የአፋር ክልል ወዘተ it doesn't matter፣ ክልል ውስጥ operate እያደረገ ከሆነና ለክልል መንግስቱ የሚሰራ ከሆነ ለዛ ክልል ነው ግብር የሚከፍለው። እና እንዲህ አይነቱ አሰራር የለም ነው። አሁን obviously እኔ ዝም ብላችሁ አእምሮዬን ብትጠይቁኝ like ነው logical intuitive በሆን አሁን እንደዛ ነው መሆን ነው። ግን እኩል እኩል ነው like ነው ምንድን ነው የሚሆነው? አሁን በአሜሪካ ነው እንግዲህ ChatGPT እንዳረጋገጠልኝ income ካለህ ፌዴራልም የራሱን tax ይጥላል። እና precedence ኡ እንዲያውም የፌዴራሉ ይመስለኛል። Which means የክልል መንግስት ሰራተኛ ሁን፣ የፌዴራል መንግስት ሰራተኛ ሁን፣ የግል ተቀጣሪ ሰራተኛ ሁን አትሁን they don't care። በሀገር ደረጃ federal income tax ይጥላሉ። Like ነው employment tax፣ employment like ነው sorry federal employment tax ይጥላሉ። እና it doesn't matter፣ የክልል መንግስት ሰራተኛ ልትሆን ትችላለህ። በክልል ውስጥ የሚኖር የግል ሰራተኛ ልትሆን ትችላለህ። የውጭ ድርጅት ሰራተኛ ልትሆን ትችላለህ። በክልል ውስጥ የሚገኝ የፌዴራል መንግስት ሰራተኛ ልትሆን ትችላለህ። It doesn't matter፣ ማንም ይቅጠርህ ማን federal income tax አለብህ። እሱ ያንን tax ከጣለ በኋላ ክልሉም ከፈለገ የራሱን income tax ይጥላል። የፌዴራል መንግስት ሰራተኛ ሁን፣ የፌዴራል መንግስት ሰራተኛ ሁን፣ የክልል መንግስት ሰራተኛ ሁን፣ የግል ድርጅት ተቀጣሪ ሁን፣ የውጭ ድርጅት ተቀጣሪ ሁን፣ ክልሉም የራሱን income tax ይጥላል። ስለዚህ like ነው ዜጋው ሁለት ጊዜ ነው income tax የሚከፍለው። ለሁለት like ነው ለሁለት government ነው የሚከፍለው በሌላው ዓለም። በሌላ አማርኛ እንግዲህ ስታስቀምጡ ቀለል አድርጋችሁ income tax በሌላው ሀገር ፌዴራል መንግስቱና የክልል መንግስቱ ነው የሚካፈሉት። እንዲያውም ማለት ፌዴራል መንግስቱ precedence ወስዶ ማለት እሱ መጀመሪያ ከጣለ በኋላ አይተህ እንደ ክልል መንግስት ለምሳሌ አንዳንዶቹ income tax አንሰበስብም ይላሉ። ለምን? ስራ ለምሳሌ ደሞዝ ይቀንሳል income tax አሁን ለምሳሌ ማሰበስቡ ከሆነ አይደለም፣ በአንጻሩ የፌዴራል income tax ብቻ ነው የምትከፍለው ተብሎ ማለት ነው።
ስለዚህ ዝም ብሎ 7.5 ምናምን ምናምን አድርጎ መንግስት የ federal income tax ከእያንዳንዱ ሰራተኛ ይሰበስባል። የኢትዮጵያ ውስጥ ግን የ federal income ሰራተኛ ከሆንክ እና የውጭ ድርጅት ሰራተኛ ከሆንክ ፌዴራል መንግስቱ ይወስዳል። የክልል ሰራተኛ ከሆንክና በክልል ውስጥ ያሉ የንግድ ተቋማት ሰራተኛ ከሆንክ ግብርህ ለክልሉ መንግስት ይሄዳልና ምናልባት እንግዲህ ብዙ ይጠቀማሉ ክልሎቹ በዚህ አካሄድ። እኔ ሲመስለኝ equitable በኋላ ላይ እንዳልኳችሁ ተሰብስቦ ሀገር ላይ በኋላ ፌዴራል መንግስቱ redistribute ስለሚያደርገው ችግር የለም ካልን አላቅም። ግን ፌዴራል መንግስቱን like ነው እንግዲህ ይሄኛው እንዳልኳችሁ ክልሎቹን prop up የማድረግ ነገር ይመስላል። ማለት ፌዴራል መንግስቱን የተጫንክ ከሱ እየወሰድክ ክልሎችን ሀብታም የማድረግ ነገር ይመስላል ነው አካሄዱ። እና ልዩነቱ እንደዛ ነው፣ ሀሳቤን ከገለጽኩት ማለት ነው። Like ሀሳቤን ከገለጽኩት እንደዛ ነው ማለት። ለምሳሌ USA ብናደርገው እዚህ አሁን ካሊፎርኒያ ውስጥ ብትኖር ማለት ነው። ካሊፎርኒያ ውስጥ ብትኖር federal income tax ተብሎ let's say 7.5 ይጣልብሃል። ማንም ማንም የት like ነው የግሉን፣ የመንግስቱን፣ የክልል መንግስቱን፣ የፌዴራል መንግስቱን፣ የውጭ ድርጅቱን ወዘተ እዛ operate እስካረክ ድረስ ከደሞዝ ላይ federal income tax 7.5% ይጣልብሃል። Then state income tax ተብሎ ደግሞ፣ የክልል መንግስት income tax ተብሎ ደግሞ let's say 4.5 ሊጣልብህ ይችላል ማለት ነው። Something እንግዲህ some progressive rate፣ ዝም ብዬ roughly ነው እነዚህን ማስቀምጣቸው። ስለዚህ totally ስትከፍል አምስት አምስት ዜሮ ይመጣል። 12፣ totally ስትከፍል 12% ነው የምትከፍለው። ግን ፌዴራል መንግስቱ ብዙ tax ያገኛል ነው አሁን፣ ምክንያቱም tax base ኡን አሰፋችሁለት። ከ federal employee ባለፈ የክልል መንግስት ሰራተኞችንም የክልል ደሞዝ ተቀጣሪዎችንም ወዘተ ከነሱ ላይ tax ውሰድ ብለህ ያበረታታው ነው። እንግዲህ እንደዛ ነው። በእኛ ሀገር ሲሆን ግን ኢትዮጵያ ሲሆን federal income tax ለምሳሌ let's say አማራ ክልል ብትሆን federal income tax የምትከፍለው የፌዴራል መንግስት ሰራተኛ ስትሆን ወይንም የውጭ ድርጅት ሰራተኛ ስትሆን ነው። Which is not different, like ነው ምን ልበላችሁ፣ scale ኡ the same ሆኖ እንደዛ አድርገህ ትወስደዋለህ። የክልል ደግሞ regional income tax ደግሞ የምትከፍለው የክልሉ ሰራተኛ፣ የክልሉ መንግስት ሰራተኛ እና በክልል ውስጥ የምትሰራ ተቀጣሪ ስትሆን እና የውጭ ድርጅት አባል፣ የውጭ ድርጅት ተቀጣሪ ካልሆንክ ገቢህ በሙሉ ተሰብስቦ ለክልሉ መንግስት ይሄዳል። ይሄ ነው distinctive feature ኡ ነው፣ ለየት የሚያደርገው ባህሪ የኢትዮጵያ ነው ብላለች። እንግዲህ ይሄንን analyze ማድረግ ይጠይቃል። ምንድን ነው what's the pros, what's the cons, what's the advantage, what's the disadvantage? Probably እንዳልኳችሁ አሁን ነው እንግዲህ እኔ እንትን ምንድን ነው ጥያቄ ራሱ የፈጠረብኝ አሁን እዚህ ጋር present ሳደርገው ነው። ስለዚህ በኋላ analyze ማድረገው ይሆናል ማለት ነው። ኢትዮጵያ federal ነው general government tax revenue ማለት አሁን እንግዲህ general government tax revenue ማለት ጠቅላላው መንግስት ስንል አሁን ኢትዮጵያ ውስጥ ስንት መንግስት ነው ያለው? አንድ መንግስት ነው ያለው። ግን መንግስት ውስጡ ብዙ መንግስቶች አሉት ነው፣ ትንንሽ መንግስቶች። የኢትዮጵያ መንግስት አንድ ነው። የክልሉንም ይጨምራል፣ ፌዴራል መንግስቱንም ይጨምራል፣ አይደለም የከተማ አስተዳደሮችንም ወዘተ ወዘተ ይጨምራል። Like ነው unified የሆነ አንድ government ነው። ግን ውስጡ ደግሞ ብዙ ትንንሽ government ኦች አሉት እና general government ኡ አለ። ስለዚህ የኢትዮጵያ መንግስት እንደ ኢትዮጵያ መንግስት ፌዴራሉን ጨምሮ፣ ክልሉን ጨምሮ፣ የከተማ አስተዳደሮቹን ጨምሮ፣ እንግዲህ municipality ዎቹ ምናምን ማለት ነው፣ እነሱን ጨምሮ የጠቅላላው የመንግስት revenue አለ፣ ገቢ አለ። ከዛ ደግሞ የፌዴራሉ መንግስት revenue አለ ማለት ነው። እና እዚህ ጋር እኔ እንግዲህ ካልተሳሳትኩ ይሄ label ሲያደርጉት የተሳሳቱ መሰለኝ። ምክንያቱም አሁን ለምሳሌ blue ካረጋችሁት federal government ኡ ነው። Federal government ኡ ከጠቅላላው government ኡ የበለጠ interest ሰብስብ ምንድን ነው ገቢ ያለው ካላችሁ ምን ማለት ነው? አይሆንም። የፌዴራል መንግስቱ ማለት ጠቅላላው መንግስት የፌዴራል መንግስቱ ውስጡ ይዛል እንጂ የፌዴራል መንግስቱ ሁሉንም መንግስቶች ውስጥ አይዝ። በሌላ አማርኛ ያ like ነው እንትኑን ስትሰሩት፣ hierarchy ውን ስትሰሩት like ነው general government ማለት መላው የኢትዮጵያ መንግስት ማለት ነው፣ ፌዴራሉንም ጨምሮ። ፌዴራሉ የዛ አንድ አካል ነው። ምክንያቱም የኢትዮጵያ መንግስትን አሁን ለምሳሌ እንደዚህ አድርጋችሁ ብትስሉት፣ የኢትዮጵያ መንግስት እንዲህ አድርጋችሁ ብትስሉት፣ let's say ይሄ ፌዴራል መንግስቱ ነው፣ federal government ነው። ይሄ state government ነው። Let's say ይሄ municipality ነው ምናምን ብለን ብንል ይሄ general government ኡ ነው፣ ሁሉንም ውስጡ አቅፎ የያዘው ማለት ነው። እኔ እንደምረዳው በዛ ስታደርጉት ነው ግራፉ sense የሚሰጣችሁ። ስለዚህ blue የሚመስለው አሁን እዚህ ይሄ orange ኡ label ኡ ምን ነበር መሆን ያለበት? ይሄኛው federal government of percent of GDP ተብሎ እዚህ ጋር መምጣት፣ ይሄኛው ወደ ላይ ደግሞ መሄድ አለበት። I think you understand me። Label ኦቹ miscolor ተደርገዋል፣ መለዋወጥ አለበት ማለት ነው። ከላይ general government ኡን አድርጋችሁ ከታች federal government ኡን አድርጋችሁ ማለት ነው። እንደሱ ተደርጎ ሲታይ ነው የሚሉት። አሁን እንግዲህ ከበጀት ዓመት 2008 2009 ጀምሮ እስከ በጀት ዓመት 2023 2024 ድረስ more or less እንግዲህ ስንት ዓመት ማለት ነው? ካልተሳሳትኩ 15 ዓመት ምናምን ወደዚህ ስታዩት ይሄ አሁን left ኡ የሚያሳየው percentage of GDP ነው። Like ነው right scale percent ነው ማለት ነው። Percentage to GDP ስታዩት አሁን ለምሳሌ እዚህ ጋር ለምሳሌ 2014 2015 more or less እንግዲህ ጠቅላላ የመንግስት የሰበሰበው ወደ 12 ነጥብ ወይም ከ GDP ው 12 ነጥብ ምናምን ነው የሰበሰበው ማለት ነው። 12% ነው የሰበሰበው። እና ብዙ ጊዜ I don't know ሲባል ሰማላችሁ፣ like ነው sub-Sahara countries እንኳን 18 ነው average ኡ። የኢትዮጵያ በጣም ዝቅተኛ ነው። መንግስት ታክስ ሲሰበስብ ዝቅተኛ ነው የሚሰበሰበው ሲባል ነበር። የቆየ ነው፣ በጣም የቆየ ሲባል መንግስት ስንት ዓመቱ መሰላችሁ? አስራ ምናምን ዓመት አልፎታል እኔ እንኳን መስማት ከጀመርኩ። ስለዚህ ይሄን ነው ይሰበስባል ነው like ነው ፌዴራል ማለት ነው ጀነራል መንግስት በጠቅላላ ፌዴራሉንም ጨምሮ እንትኑንም ጨምሮ ማለት ነው፣ የክልል መንግስታቱንም ጨምሮ የ city administration ኦቹንም ጨምሮ የመንግስት ግብር ከፍተኛ ነው። እዚህ ጋር ነው color ኦቹን እንትን አድርገናቸው ማለት ነው። ጠቅላላ ይሄ general government ነው ማለት ነው። ይሄ orange የሆነው color የእንትን ነው ብላችሁ ከወሰዳችሁት፣ የ federal government ኡ ነው ካላችሁ፣ እንግዲህ ከዚህ ከተሰበሰበው 12 እና 13% ለምሳሌ ይሄኛውን ብንወስደው 10% ኡን እንትን ነው የሰበሰበው ማለት ነው። ማን ነው ስሙ? የፌዴራል መንግስቱ ነው የሰበሰበው። ስለዚህ በአጠቃላይ አሁን የኢትዮጵያ መንግስት ጠቅላላ ግብር ሰበሰበ ተብሎ ለምሳሌ ነው የምላችሁ፣ አሁን የኢትዮጵያ GDP 100 ቢሊየን ነው ብንል 12 ስታደርጉት 12 ቢሊየን ታክስ ተሰብስቧል ማለት ነው። ከዚህ 12 ቢሊየን ውስጥ 9 ቢሊዮኑን ገደማ የሰበሰበው federal government ኡ ነው ማለት ነው። ስለዚህ 9 ስትቀንሱበት 3 ቢሊዮኗን ነው ሌሎቹ ክልሎች አሁን እንደዚህ በክፍፍላቸው መሰረት አድርገው የሰበሰቡት ማለት ነው። ስለዚህ አንድ ይሄ ምን ያሳያችኋል መሰላችሁ? ብዙ ነገር የሚል ይመስለኛል። ማለት ምንድን ነው መሰላችሁ? Of course በየትም ሀገር የፌዴራል government ኡ በጣም ብዙ ይሰበስባል። ገብቷችኋል? በየትም ሀገር የፌዴራል መንግስቱ፣ አሜሪካ የምትሄዱ የፌዴራል መንግስቱ በጣም ይበልጣል ግብር የሚሰበስበው። ግን ትልቁ ለምንድን ነው ፌዴራል መንግስት ብዙ የሰበሰበው ብዬ ሳስብ እኔ ከህዝብ ምናምን ስብጥር ምናምን አይመስለኝም። ትልቁን ግብር የሚያመጡት CBE፣ Ethiopian Airlines፣ ቴሌ፣ ኤልፓ፣ import export ምናምን ስለሆኑ ነግዶ ነው የሚል ነው የሚሰጣችሁ።
ነግዶ ነው የሚያመጣው እና ጤናማ ነው ወይ ማለት ነው። Like ነው ኢኮኖሚው እንደኔ ነው የምላችሁ። እንግዲህ እንዳልኳችሁ አሁን እኔ ውስጡ ገብቼ ሳነበውና አሁን እዚህ ጋር discuss አደርገው understanding ሌላ level ላይ የመጣ ነው እና ሌላ level ላይ ነው ሲመጣ እንግዲህ ማለት scrutinize ታደርጉታላችሁ። Says a lot of things ማለት ነው። ያን ይላል እና እሱ ነው። ሌላው federal as percent of general government, right ነው like ነው right scale like ነው federal government as general like ነው import taxes, right scale, right, federal government ቀዩ ማለት ነው። ቀዩ መስመር federal government as percent of general government, alright። Yeah, like ነው ቅድም ያልኳችሁ ነገር ነው። ማለት በ percent ደግሞ ስታስቀምጡት ይሄ ማለት ሁለት scale ነው ያለው። Left scale አለ፣ right scale አለ። Left scale ኡ የሚያሳያችሁ ከ GDP ው የተሰበሰበው tax as general government ስንት ነው ነው maximum 13 ነው። ከዛ ውስጥ federal government ኡ የሰበሰበው ስንት ነው? Federal government ኡ የሰበሰበው 9 ቢሊዮኑ ምናምን ነው። ያንን ደግሞ ከ general government ኡ አንጻር በ percent ስናስቀምጠው አሁን ለምሳሌ እዚህ ጋር ማለት ነው እንደዚህ አድርጋችሁ ስታዩት federal government ኡ ነው 80 percent ኡን የሰበሰበው። Federal government ኡ ነው 80 percent ኡን የሰበሰበው ማለት ነው። ገብቷል። ቅድም ያልኩት ነገር ነው። ምክንያቱም በጣም skewed ነው like ነው ከ13 ቢሊዮን 9 ቢሊዮን ወይ ከ12 ቢሊዮን 9 ቢሊዮን ምናምን ፌዴራል መንግስቱ ይሰበስባል። ጠቅላላ ክልል ተሰብስቦ ስንት ነው የሚሰበስቡት? 3 ቢሊዮን። በ percent ሲታይ ሌሎቹ አሁን ለምሳሌ ኢትዮጵያ ውስጥ ስንት ክልል አለ ማለት ነው? እንግዲህ በአዲሱ reorganization there are 12 regions። ከነዚህ 12 regions 20 percent ቷን ብቻ ነው የሰበሰቡት 12ቱ ክልሎች በውስጣቸው ባለው አቅም። የቀረውን በሀገር ደረጃ ያለውን ገቢ ትልቁን የሰበሰበው ማን ነው? Federal government ኡ ነው፣ 80 percent ኡን ማለት ነው። ጥቁሩ ደግሞ የሚያሳያችሁ import taxes like ነው። ስለዚህ ፌዴራል መንግስቱ ራሱ ብዙ የሚሰበስበው የዚህን ያህል ለምሳሌ አሁን እዚህ ጋር መተን ብናየው what is that ትልቅ የተሰበሰበው እንግዲህ 2014 15 ላይ ነው አይደለም። ይሄንን ብንወስደው ስለዚህ ይሄንን ነው ይሄንን ብንወስደው ወይንም let's ይሄንን ትንሽ ከፍ 80 like ነው 20 እንደዚህ 65 ይሄ እንግዲህ ስንት 15% የሚሆነውን ከምንድን ነው የሚያመጣው? ከ import ነው ከ import export tax ነው ማለት ነው። የ import export tax ኡን ጉድ አይታችሁታል። ሰዓት ይበቃናል አይበቃንም አላውቅም። አንድ like ነው ከገቢዎች ማለት website ኣቸው ላይ ባላገኝም በቲክቶክ መተንልሃል ነው መሰለኝ። I had one Excel sheet። አንድ ነገር ላሳያችሁ። Search አስቀምጬው ነበር አጠፋሁት። 10 ቦታ ስትሆኑ የ result ነው። Pause ላድርገው መሰለኝ time ኤ እንዳይበላ። እንግዲህ ማለት ምስጋና የሚገባቸውን ማመስገን ተገቢ ነው ብለን ምንም እንኳን እንዳልኳቸው website ኣቸው ላይ ሄጄ በጣም ችግር ቢያጋጥመኝም አይሰራም። It doesn't work። ሀገር ውስጥ ማነው ስሙ ማለት customs ምናምን Website ኣቸው ላይ information የለም። ነገር ግን በ TikTok ምናምን እንዴት እንደሚያሰሉት፣ እንዴት እንደሚሰሩት ምናምን የሆነ instruction ይሰጣሉ አላቸው። የራሳቸው account ፈጥረዋል። እና እዛ ላይ አግኝቼ ነው። አሁን ለምሳሌ በራሳቸው በታክስ ከፍተኛ ኃላፊ ምናምን ምናምን የሚል የወጣት ልጅ ነው፣ ግን በሱ የተሰላ ነው። ለምሳሌ በአማካይ ነው የምላችሁ። አሁን ለምሳሌ የ500 ሺህ ብር እቃ ከውጭ ሀገር ልታስመጡ ብትሉ፣ let's say የ500 ሺህ ብር እቃ ከውጭ ሀገር ልታስመጡ ብትሉ ኢንሹራንስ አለባችሁ፣ የጭነት አለባችሁ ምናምን፣ እሱ ታስቦ 610 ሺህ ብር ይመጣል እንበል። የኢንሹራንስ 10 ሺህ ብር፣ የጭነት 100 ሺህ ብር ከፍላችሁ ማለት ነው የማጓጓዣ። ስለዚህ የ600 ሺህ ብር፣ 610 ሺህ ብር እቃ ለማስመጣት ብትሞክሩ ቀረጥ፣ excise tax፣ surtax፣ ማህበራዊ ታክስ የሚባል አለ። ለምሳሌ ፔትሮሊየም ማለት ነዳጅ፣ ማዳበሪያ፣ መድኃኒት ምናምን የምታስመጡ ከሆነ I think 3% ነው የሚጥሉባችሁ። Like ነው surtax ሳይሆን 3% ነው የሚጥሉባችሁ። ከዛ ውጭ ግን ሌላ ነገር ካመጣችሁ 10% ይጥሉባችኋል ማለት ነው። Scanning የሚሉት አለ፣ ቫት አለ፣ withholding አለ። እነሱ ተጨምሮ ማስመጫ ዋጋችሁ ስንት ይሆናል መሰላችሁ? 610 ሺህ ብር ነው አይደለም? 1 ሚሊዮን 400፣ ይሄ ነገር እየቆጠረ ያ 1,477,209 ብር ማዳበሪያ ምናምን ያልሆነ ነገር ከሆነ ያመጣችሁት፣ ማዳበሪያ ወይም ነዳጅ ምናምን ከሆነ ያመጣችሁት የምትከፍሉት 1 ሚሊዮን 360 ማለት 365,671 ብር ነው የምትከፍሉት። እንደው እናቀናንሰው ብንል B4 ነው አይደለም? ዝም ብለን ስንት ነው አሁን ለምሳሌ ለታክስ የምትከፍሉት ቢባል፣ ይህ ነው like ይሄ ምንድነው? D15 ይሄኛውንም equal to ስንት ነው? E15 minus D4 B4, yeah, like ታክሱ የምትከፍሉት የ610 ሺህ ብር ዕቃ ነው የምታስመጡት። Like ነው ማዳበሪያ ያልሆነ ዕቃ ካመጣችሁ 867 ሺህ ብር ታክስ ትከፍላላችሁ። በ percent ስታደርጉት ስንት ነው? አሁን ይሄ like ነው it's more than what you call it 867 ሲካፈል፣ ይህን ማካፈል ነው እንግዲህ፣ ብቻ ከመቶ ምናምን percent በላይ ነው የምትከፍሉት ማለት ነው። እና በጣም ብዙ ነው። 610 ሺህ ብር ዕቃ ልታስመጡ ብላችሁ የምትከፍሉት ግን ማለት ይሄ social tax የሚያስቀንሰው ካልሆነ፣ surtax ኣችሁን ከ10% ወደ 3% የሚያወርደው ካልሆነ 867,209 ብር ከ55 ሳንቲም ትከፍላላችሁ። Almost ወደ 200 ምናምን ሺህ ብር። ስለዚህ ወደ 133% ታክስ ትከፍላላችሁ ማለት ነው። ወደ 133% additional tax፣ ከማስመጫው 133% እጥፍ ግብር ትከፍላላችሁ። እና እንግዲህ እነሱም ጠቀስ ለማድረግ የፈለጉትን ያሁን ጣሊያን እንትኑን ውስጠ ወይራውን ስታስቡት ፌዴራል መንግስቱ እንግዲህ የታክስ አቅሙን ከሚጨምርለት አንዱ አሁን 80% እና 20% የሚሆኑት ለምንድን ነው? Import እና duty ዎችን እሱ ስለሚሰበስብ ነው። ምክንያቱም almost የ20% like ነው 20 እንኳን ሳይሆን 10 ሲደመር 5 like ነው 18% ምናምን ወይም 15% whatever that is like ነው let's say ከ15 እስከ 20% ያለውን ተጨማሪውን ከ import ነው የሚያገኘው ነው። እሱ አንድ ነገር ነው። ከ import እና ግን ነግዶ ነው የሚያመጣው ነው ሌላኛውን አብዛኛውን ነገር የሚለው like ነው ከህዝብ ከውስጥ ከተፈጠረ ኢኮኖሚያዊ አቅም አይደለም። ስለዚህ ይህ ስለ ኢኮኖሚ የሚያሳያችሁ ነገር አለ። ሌላው ግን ይታያችሁ አሁን 2024 ላይ የመንግስት የግብር የመሰብሰብ አቅም ጠቅላላ at government level ነው የምላችሁ ወርዶ 6 እና 7% ነው መንግስት የሚሰበስበው አሁን 2024 ላይ ነው።
አይታችኋል። ከዚህ አሁን ከ2015 ጀምሮ እየወረደ ነው። እንደዚህ like ነው triangle ሰርቷል። በጣም ነው የወረደው። እና እንግዲህ ይሄ ከጦርነቱ ጋር ከሰላም like ነው መንግስት የግብር የመሰብሰብ አቅም በጣም ወርዷል የሚለውንም ያሳያችኋል። Like ነው it's declining። ከ12ቱም በዛ ተብሎ ማለት 12 ራሱ በጣም ጥቂት ነው፣ 13 በጣም ጥቂት ነው፣ 18 መድረስ አለብን ቢያንስ ነው like ነው ሲባል የነበረ ነው። ግን እንግዲህ አልመጣም ማለት ነው። Like ነው እየወረደ ነው እንደምታዩት ወርዶ አሁን እዚህ ጋር ስንት ነው እንዳልኳችሁ ይሄን አሁን ብታዩት የ2024 እንዲያውም ትንሽ ወደ ላይ ከፍ አድርጌው ነው ማለት የሆነ straight line ቢኖር ኖሮ አይታያችሁም ችግሩ እንጂ straight line ቢኖር ኖሮ straight line አድርጋችሁ ስታዩት 6% ምናምን ነው የሚመጣው እና መንግስት እየሰበሰበ አይደለም። ስለዚህ ይሄን ያሳያችኋል ነው እንግዲህ ከዚህ like ነው ይሄንን ብዬ ልጨረስ። ከዚህ ግራፍ የምንረዳው ፌዴራል በጣም ይሰበስብ ማለት የመንግስት ጠቅላላ ግብር like ነው። አንድ አራት ነጥቦች አስቀምጠን እንጨርስ። አንደኛ ዝቅተኛ የግብር መሰብሰብ አቅም ነው ያለው ነው ከሌሎች የአፍሪካ ሀገሮች ሲነጻጸር። ሁለተኛ ፌዴራል መንግስቱ ከፍተኛ ግብር ይሰበስባል ነው like ነው 80% ምናምን ከግብሩም ከዚህ ከተሰበሰብ ዝቅተኛ ከተባለውም ግብር 80% ኡን ወዘተ ፌዴራል መንግስቱ ነው የሚያገኘው ነው። ፌዴራል መንግስቱም ሶስተኛ ከ15 እስከ 20% የሚሆነውን ይሄንን የሚያገኘው ከ import export ነው ማለት ነው። ከ import export ነው ገቢውን ሰፊውን የሚያገኘው። አራተኛ ይህም በዝቶበት ግብር የመሰብሰብ አቅም ተዳክሟል ተዳክሟል በጣም ማለት ከግማሽ በላይ ቀንሷል። እንዴት አድርጎ operate እንደሚያደርግ ራሱ መንግስት የሚገርም ነው። እውነት ከሆነ ይሄ የሚያሳየው ነገር ከሆነ በግማሽ በጀት ነው የሚሰራው እና እንዴት አድርጎ ማለት አይሰበስብም ነው እና አሁን ደግሞ ጨምሬ ሰበስባለሁ ባይ ነው እንግዲህ እንዴት እንደሆነ ይህን ነው የሚያሳየን። Like የሚቀጥለውን ነጥብ ብንጀምረው አያስቀጥለንም። ስለዚህ like ነው ChatGPT average እንትኑ ስንት ነው ብለን ጠይቀን እንጨርሰው። Like ነው ChatGPT what is the average sub-Saharan like and countries tax revenue in percentage of their GDP, of their GDP. So what's the average sub-Saharan countries tax revenue in percentage of their GDP? I guess it would understand like as of most recent, like 15 up to 17 now, like no, okay. This is significantly below the global average and especially lower for OECD countries. All right, like እንግዲህ እኔ አሁን በፊት ሲባል ቆይቷል እኔን ስሰማው ከነበረ 12 ነው አሁን የኛ average ኡ ከአፍሪካ ከ Sub-Sahara like ነው Sub-Sahara 18 ነበር የሰማሁት። እንግዲህ አሁን ChatGPT እንደሚለው ከ18 እስከ 17 ነው፣ ከ15 እስከ 17 ነው። ግን OECD የሚባሉት Organization for Economic Development, Economic Cooperation and Development I guess, በአጠቃላይ ያደጉት ሀገራት ከ30 እስከ 40 የ GDP ያቸውን ከግብር ይሰበስባሉ ነው እና ከፍተኛ ግብር የመሰብሰብ እጥረት አለ። ግን ስታዩት ምንድን ነው አሁን import ነው፣ መንግስት ነግዶ ነው የሚያመጣው። ኢኮኖሚ የለም እኮ ነው። እና በዚህ ኢኮኖሚ በሞተ ላይ ምንድን ነው የምናስበው? ለምን እንደ ሰው አናስብም? እውነቴን ነው። እኔ ልክ ነው የፈለገውን ነገር ሰው ማሰብ ይችላል። ግን መጀመሪያ ሲበላ ነው፣ ሲኖር ነው፣ ሲቻል ነው። ስለዚህ አፍና ኪስ አብረው ሂዱ ለማለት ነው። ስለሰማችሁኝ አመሰግናለሁ።
እንግዲህ በሚቀጥለው ይሄኛው IMF 20ኛው ነው። በሚቀጥለው የዛ ሰው ይበለን። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።